በመጀመሪያ እጅግ በጣም አድርጌ በባላገሩ ቲቪ እንዲሁም በመላው ኢትዮጵያ ሕዝብ ስም ለሀገሩ ስለከፈሉት መስዋዕትና ስለ አገልግሎቶ ምስጋናዬን ማቅረብ እወዳለሁ። ሙሉ ስምዎን ያስተዋውቁና ወደ ውይይታችን ንግባ።
ሙሉ ስሜ ግርማ ኃይሌ ይባላል። የቀድሞ ሰራዊት ማለት የአየር ወለድ አባል ነኝ። ማዕረግ ወታደር።
መቶ አለቃ ገነነ አሰፋ እባላለሁ። የቀድሞ የአየር ወለድ ጦር አባል ነኝ። በተለያዩ የኤርትራ በረሃዎች፣ በትግራይ አየር ወለድ በተካፈለባቸው የውጊያ ቀጠናዎች በሙሉ ተካፍዬ በ1983 በተደረገው የመንግስት ለውጥ ወደ ሲቪልነት ዞሬ አሁን አቶ ተብያለሁ።
እኔ ትውልዴ እዚህ ደብረ ዘይት ነውና ደብረ ዘይት ደግሞ አሁን ቀደም ብለህ የጠቀስከው የአየር ወለድ የጦር ክፍል የተመሰረተበት ወይንም base ኡ መሰረቱ እዚሁ ክፍል ነውና እዚሁ ከተማ ነውና ስናይ ያደግነው ያው ዩኒፎርሙን እያየን ያደግነው፣ ቀይ መለዮውን እያየን ያደግነው፣ plus ደግሞ የ military ዩኒፎርም አለባበሱ እጅግ ተማሪዎች ሆነን ይማርከን ነበርና ስንገባ በዚህ መንፈስ ነው፣ ሁላችንም በዚህ motive ነው የገባነው። ከገባም በኋላ ግን ያው ያለው ነገር ቅድም በጥያቄህም እንዳልከው አየር ወለድ ክፍል ለየት ያለ ነው። እንደሌላው እግረኛ ጦር አይደለም። ስልጠናውም mission አፈጻጸሙም እንደዛ አይደለም እና በጣም እጅግ ልዩ እጅግ አስቸጋሪ mission ኦችን በፓራሹት ከጠላት በስተጀርባ፣ ከጠላት በስተግራ በኩል፣ ከጠላት በስተቀኝ 360 ዲግሪ ላይ ዘሎ ማጥቃት የሚችል ልዩ የሆነ አቅም ያለው የጦር ክፍል ነው። በዚህ አጋጣሚ እንግዲህ የዚህ የጦር ክፍል አባል የነበርኩ በመሆኔ እጅግ በጣም በኩራት ልገልጽልህ እወዳለሁ።
እኔ አየር ወለድን join ሳደርግ ሁለት ዋና ዋና ምክንያቶች ነበሩኝ። አንደኛው በአካባቢዬ አንድ የመቶ አለቃ አስታጥቄ የሚባል ሰው የአየር ወለድ ጦር አባል የነበረ፣ ሁልጊዜ እኔ የምኖርበት ሰፈር፣ ተወልጄ ያደግኩበት ሰፈር አካባቢ የአየር ወለድን ዩኒፎርም ለብሶ ሁልጊዜ አየው ነበር እና በተለይ ቅዳሜና እሁድ ዘመድ ለመጠየቅ ሲመጣ አየው ነበርና ከሰውየው ቁመተ መለሎነት የተነሳ የለበሰው ዩኒፎርም አትኩሮቴን ስቦት ነበር። ከዛ በተረፈ ግን እኔ ሰራዊቱን join ለማድረግ መጀመሪያም ቢሆን ሀሳብ አልነበረኝም። እኔ የዛን ጊዜ ለ12ኛ ክፍል ፈተና እየተዘጋጀሁ ነበርና ልክ የ12ኛ ክፍል ፈተናዬን እንደጨረስኩ ነው ይሄ ነገር የመጣው። በጊዜው ሁለት የጦር ክፍሎች ሰራዊት ለመቅጠር ማስታወቂያ ያወጡ ነበር፣ የኢትዮጵያ ባህር ኃይል እና የኢትዮጵያ አየር ወለድ። ለጊዜው ግን በዚህ ሰውዬ አማካይነት አየር ወለድን ጦር መርጬ እዛ ተመዘገብኩና በተመዘገብን በሁለተኛው ወር በሶስተኛው ቀን ሰብስበውን ወደ ማሰልጠኛ ይዘውን የመጡት። እንግዲህ ለመግባቴ ዋናው ምክንያቴ ይሄ ሰውዬ ነው ብዬ መናገር የምችል ይመስለኛል።
በተደጋጋሚ ስለ አየር ወለድ ሲነሳ በተለየ መልኩ ይነሳል። የአየር ወለድ የሌላው የሰራዊቱ ክፍል attract አያደርግም አይስብም ማለት ሳይሆን በተለየ መልኩ ግን ከቁጥሩም ማነስ ጋር በተያያዘ ከስልጠናውም ጋር በተያያዘ በተለየ የሚወራለት አየር ወለድ ነውና ምንድነው ልዩ የሚያደርገው ካለው የሰራዊቱ ክፍል?
ሲጀምር እንደሌላው እግረኛ ወይም በምድር ጦር ሰራዊት ውስጥ እንዳለው አይነት criteria ም አይደለም። ስትቀጠር criteria ዎቹ ጠበቅ ይላሉ። Academically ያለህ background ይታያል። Physical ያለህ fitness ይታያል። ያው የጤና ምርመራው እንዳለ ሆኖ ማለት ነው እና ይሄም ይመስለኛል ትንሽ ቁጥሩንም ያሳነሰው። Plus ደግሞ ስልጠናው እጅግ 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 ከፍተኛ ስልጠና በመሆኑ በአነስተኛ የሰው ኃይል ከፍተኛ ድልን ማግኘት የሚል ነው የትምህርቱ መጨረሻ ውጤትና ቁጥሩ ያነሰው ለዛ ነው። እና የተለያዩ የ military ኮርሶችን ነው የምትወስደው። ከእግረኛ ጀምሮ ብናየው ይቀጥላል። የኮማንዶ ኮርስ አለው፣ የፓራሹት ዝላይ አለው። እነኚህ ሶስት ስልጠናዎችን ያጠናቀቀ ነው እንግዲህ name tag እና ይሄ የምታየውን የክንፍ ላይ ማዕረግ የሚያገኘው። እና እዚህ ደረጃ ላይ የደረሰ አንድ የአየር ወለድ ሰራዊት አንዱ እንደውም 1 ለ9 ነው የሚባለው እና ለዚህ ነው የቁጥሩ ማነስ ይመስለኛል። በክፍሉ ውስጥ ያለው እጅግ ዘመናዊ እጅግ ጠንካራ የሆነ ስልጠና ብቁ የሆነ አንድ አየር ወለድን ለማውጣት ስለሚጠቅም የዛ አንድ አየር ወለድ value ደግሞ እንዳልኩ ብዙ የጠላት ጦርን ማጥቃት ስለሚችል ከዚህ የተነሳም ነው ለማለት በድፍረት እችላለሁ።
አየር ወለድ ከሌላው የሰራዊት ክፍል ለየት የሚያደርገው አንደኛ የስልጠና ይዘቱ ነው። ሌሎች የጦር ክፍሎች እጅግ በጣም ቢበዛ የስልጠና ጊዜያቸው ከአንድ ዓመት አይዘልም። ሌሎቹ የጦር ክፍሎች ለዛውም ሙያተኛ ከሆኑ፣ ለምሳሌ ታንከኛ ከሆነ፣ መድፈኛ ከሆነ ይህን የተለየ ሙያ የሚማሩበትን ጨምሮ ከአንድ ዓመት አይበልጥም የስልጠና ጊዜያቸው። በእኛ ጊዜ ግን አየር ወለድን ስልጠና ስንሰለጥን 2 ዓመት ከ8 ወር ነው የፈጀ የኛ ስልጠና። በዛ ስልጠና ውስጥ ብዙ ትምህርቶች ተካፍለናል። ብዙ ነገሮችን አውቀናል። አንድ መደበኛ ሰራዊት ሊያውቅ ከሚገባው ነገር በላይ የመሬትን ገጽ ተመልክቶ ትርጓሜ መስጠት፣ ይሄ ለሌላው የወታደር ክፍል የሚሰጥ አይደለም። በመኮንንነት ደረጃ ካልሆነ ለተራ ወታደሮች ይሄ ስልጠና አይሰጥም። ሁለተኛው የመትረፍ ብልሃት የሚባል ትምህርት አለ። ይሄ by the way አየር ወለድ ዓለም አቀፋዊ ይዘት ያለው ነው። ስልጠናውም የግዳጅ ታሪኩም ዓለም አቀፋዊ ይዘት ያለው ነው። የኢትዮጵያ አየር ወለድ፣ የጋና አየር ወለድ፣ የአሜሪካ አየር ወለድ ብለህ ብትለው ዓለም አቀፋዊ ይዘት ያለው፣ የስልጠና ማንዋሉ ጭምር ዓለም አቀፋዊ ይዘት ያለው ነው። ስንሰለጥን ይህንን ዓለም አቀፋዊ ይዘት በተከተለ መልኩ ነው የሰለጠንነው። እና ቅድም ከገለጽኩልህ አንዱ ታሪካችን የመትረፍ ብልሃት የሚባል ወይም survival course የምንለው አለ። ይሄ የመትረፍ ብልሃት በጠላት ከበባ ውስጥ ብትሆን፣ እጅግ አስቸጋሪ ሁኔታዎች ቢገጥሙ፣ በጠላት ብትያዝ ማድረግ የሚገቡህንና መውሰድ የሚገባህን እርምጃዎች የምትማርበት ነው። ለምሳሌ መረጃ እጅህ ላይ ቢኖርና በጠላት ብትያዝ ያንን መረጃ ለጠላት አሳልፈህ ላለመስጠት ማድረግ የሚገባህን ጥንቃቄዎችና እርምጃዎች የሚያስተምር። ሁለተኛው የመትረፍ ብልሃት ጠቀሜታው ለረጅም ሰዓት ምግብ ሳትመገብ፣ ውሃ ሳትጠጣ ከተፈጥሮ ባገኘኸው ነገር ብቻ ህይወትህን እያቆየህ ግዳጅህን የምትወጣበት የትምህርት አይነት ነው። ለ17 ቀን ያህል ምግብ አልበላንም። ለ17 ቀን ያህል ውሃ አልጠጣንም። ለ17 ቀን ያህል ከዛፍ ጤዛ ላይ የምናገኘውን ውሃ እያጠራቀምን በአካባቢያችን ከሚገኙት ነፍሳቶች ምግብ እየፈለግን ነው ስንበላ የኖረው ለ17 ቀን ሙሉ።
የስልጠናው አንድ አካል ነው።
ስልጠናው አንድ አካል ነው። እባብ መብላት የጀመርነው የለመድነው እዛ ላይ ነው። የዱር አይጥ የበላነው እዛ ላይ ነው። ቁንቡርስና ትናንሽ ነፍሳቶችን ከድንጋይ ስር እያወጣን የበላነው እዛ ላይ ነው። ይሄ የትምህርቱ አንድ አካል ነው። የመትረፍ ብልሃት ይባላል። እነዚህን ነገሮች ካላደረክ ህይወትህን ማትረፍ አትችልም። አንዱ እንግዲህ በስልጠናው ውስጥ ጎልቶ ከሚታዩትና ከሚሰጡት ነገሮች አንደኛው ይሄ ነው። ሶስተኛው አንድ የአየር ወለድ ወታደር የተሟላ ስልጠና አግኝቻለሁ ብሎ የሚል የአየር ወለድ ወታደር የፈንጂ ማምከን ትምህርት ይማራል። ሌላ ወታደር ፈንጂ ማምከን ሙያ ሆኖ እንደ ሙያ ተጨማሪ ይማረዋል እንጂ እንደ አየር ወለድ በመደበኛ የትምህርት ኮርስ ውስጥ ተካቶ አይሰጥም።
ምን ያህል ዓመት አገለገሉ በአየር ወለድ ውስጥ?
ከ1978 ዓመተ ምህረት እስከ መጨረሻው።
እስከ 83 ሰራዊቱ እስኪበተን።
አዎ፣ በመሀል የጦር ጉዳተኛ ሆኜ ካረፍኩበት አንድ ዓመት በስተቀር እስከ መጨረሻው እስከ ሰራዊቱ መበተን፣ ይሄን ቃል እኔ sense ስጠቀመው ያመኛል፣ ግን እስከዛ ድረስ አገልግያለሁ። ኤርትራ ነበርኩ፣ ኤርትራ ጦር ግንባር። ከዛ ነው ወደ ሱዳን በስደት የሄድነው ማለት ነው።
ወደ መጨረሻው ልምጣና አንድ ትውስታ ብቻ ልጠይቆት። በጣም በእርግጠኝነት ብዙ የውጊያ ቀጠናዎች ላይ ተሳትፈዋል፣ በርካታ ነገሮችንም አይተዋልና ከማይረሷቸው በውጊያ ቀጠና ካሳለፉባቸው አንዷን ለትውስታ ለተመልካቾቻችን።
እና አንድ ብቻ መምረጥ ይከብደኛል። ምክንያቱም ብዙ ብዙ ሊነገሩ የሚገባቸው ታሪኮች ስላሉት ነው። ግን መምረጥ ግዴታ ነው ካልከኝ የ1977ቱን የኤርትራ የቦሸቃ ውጊያ በሚባል በታሪክ ውስጥ የሚታወቀውን ባወጋ ደስ ይለኛል። ይሄ ውጊያ አየር ወለድ ጦር ወሎ ክፍለ ሀገር ላይ በተወርዋሪነት በነበረበት ጊዜ 16ኛ ሰንጥቅ ሜካናይዝድ ብርጌድ የሚባል ታንክና ብረት ለበስ ጎማ ለበስ መድፎችን የታጠቀ ክፍል ነበር። ያ ክፍል በሻዕቢያ ከበባ ተደርጎበት ሊያጠፉት ነው ሊያጠቁት ነውና ፈጥናችሁ ድረሱ ተብሎ ከወሎ ከደሴ ተነስተን ሌሊቱን ሙሉ በመኪና ስንጓዝ አድረን መቀሌ ገብተን ከመቀሌ እንደገና በመኪና ወደ ባረንቱ ተጉዘን የተካፈልንበት ውጊያ ነው ይሄ ውጊያ። በዚህ ውጊያ ላይ የጠላትና የወገን ጦር ፍጹም የማይመጣጠን የነበረ ኃይል ነው። ጠላት ያንን መሳሪያ ለመውሰድና የባረንቱን ከተማ አጥቅቶ ለመያዝ ያለ የሌለ ኃይሉን አሰልፎ ከፍተኛ የሰው ኃይል ይዞ የነበረ ሲሆን እኛ ደግሞ በተቃራኒው የነበርነው አንድ ብርጌድ ነው። ከዛውም ቀድሞ የመጣው ሁለት ሻለቃ ጦር የሚሆን ነው። ያ ሁለት ሻለቃ ጦር ይህንን ሜካናይዝድ ጦር ለማዳን ሲል እየገሰገሰ ደርሶ ልክ የውጊያ ቀጠናውን ሳይዝ፣ የውጊያ ትዕዛዝ ሳይቀበል፣ አዛዦቹ ከመኪናው እንኳ ሳይወርዱ መኪና ላይ እንዳለ ሻዕቢያ ቀድሞ መረጃ ደርሶት ስለነበረ በከባድ መሳሪያና በቀላል መሳሪያ ተኩስ ነው የጀመረብን። እዛው መኪና ላይ ያለን አጸፋ ተኩስ እየሰጠን፣ ግማሹ ከመኪና ሲወርድ ሌላው አጸፋ ተኩስ እየሰጠ ነው ወደ ውጊያ ቀጠናችን የገባ ነው። በዚህ ውጊያ እጅግ በጣም የምንሳሳላቸው እጅግ በጣም ውድ ጓዶቻችንን ሕይወት አጥተናል። በትንሹ በዛ ውጊያ ቁጥሩን ልሳሳት እችላለሁ፣ ከ40 ምናምን ሰው በላይ ተሰውቶብናል። የውጊያ ታሪኩን ላለማበላሸት ሲባል የክፍሉ አዛዥ ኮሎኔል ግሩም አበበ እንደ አንድ ተራ ወታደር ካላሽንኮቭ ይዘው ግንባር ምሽግ ውስጥ ከነበረው ወታደር ጋር ሲዋጉ ነው የሞቱት። እና በዚህ ውጊያ በጣም በጣም ጀግንነታቸውን የምንመሰክርላቸው ልጆቻችንን ጓዶቻችንን አጥተናል። ደስ የሚለው ነገር ግን ያንን ሁሉ መስዋዕትነት ከፍለን ባረንቱን ከተማ ከመያዝ አድነናል። ያንንም አሰፍስፎ ጠላት አሰፍስፎ ከቦ ይዞት ሊሄድ የነበረውን መሳሪያና የሰው ኃይል ሳይደመሰስ አድነናል።
እንግዲህ ወደዚህም ስለሚቀርብ መጨረሻ ላይ የተካፈልኩበት ጦር ግንባር በኤርትራ ሞጎ የሚባል ነው። ሞጎ የሚባል ጦር ግንባር ላይ ነው የተካፈልኩትና እጅግ አስቸጋሪው የነበረው ጦርነት ነው የሞጎ ውጊያ። በእርግጥ ከዛ በኋላም በጣም ከባድ የሆኑ የማይሚዶ ውጊያ እጅግ የምንወዳቸውና ጀግና የሆኑትን ጀነራል ተመስገን የሚባሉ በጣም እኔ በእውነት መናገር ያቅተኛል ስለሳቸው። እሳቸው ያጣንበት ውጊያ አለ። ግን ለእኔ ደግሞ ልዩ የነበረው ውጊያ የትኛው ነው? ሞጎ እኔ በሶስት ጥይት የተመታሁበት ውጊያ ነውና ከባድ የሆነ suicide mission ተቀብዬበትም ስለነበረ እዛ ውጊያ ላይ የማረሳው ውጊያ ነው። የጠላት ጦር ፊት ለፊት ያለ ገዢ መሬት ላይ አለ፣ እኛ ያለንበት ገዢ መሬት አለ። የጠላት ጦር ላይ ለመውረድ ያለው topography ከባድ ነው። የአካል ብቃት ይጠይቃል፣ የአእምሮ ጽናት ይጠይቃል። ውጊያው በሌሊት ነው። ያንን ውጊያ ኢትዮጵያን ወክዬ መሳተፌ አሁን ከምነግር በላይ ያኮራኛል።
ምን ያህል ጊዜ ቆዩ በውጊያ ቀጠና ላይ?
ከሰባት ጊዜ ማጥቃት በላይ አድርገናልና እኔ ሬዲዮ ሰራተኛ ነኝ። የውጊያ ሬዲዮ ሰራለሁ። ከአዛዦች ጋር ቅርብ ነኝ። ከጠላት ጦር ጋር ያለውን የሬዲዮ ግንኙነት በደንብ አውቃለሁ። የሚገርም ነገር አሁን ይህን ውጊያ ስትጠይቀኝ እና ይህን ጥያቄ ስትጠይቀኝ ትዝ ያለኝ ነገር በሚገርም የአየር ወለድ ብቃት ነው ቦታውን የተቆጣጠርነው። Immediately የሻዕቢያ ጦር፣ በወቅቱ የነበረው የሻዕቢያ ጦር የእኛን የማጥቃት አቅም የሚቋቋም ሲያቅተው ሲሸሽ የተነገረው ነገር በሬዲዮ ሰምቻለሁ። ጣሊያን እንኳን የተረተው ቦታ ነው፣ እንደ እናትሽ ጡት ሻዕቢያ ነክሳ ያዥ የተባለበት ቦታ ነው፣ እንዴት ትለቃላችሁ የሚል የነ ኢሳያስ አፈወርቂ ትዕዛዝ ነው መልሶ ማጥቃት እኛ ላይ እንዲያደርጉ የሆነውና በከፍተኛ የሰው ኃይል መጥተው ሲያስለቅቁን ስናስለቅቅ፣ ሲያስለቅቁን ስናስለቅቅ በሰባተኛው በእኛ ድል አድራጊነት መሬቱን ተቆጣጠርን ማለት ነው።
83 ላይ ልመልሶት ነው ሰራዊቱ ተበተነ ተባለ። የዚህ ሰራዊት መበተን ጋር ተያይዞ በቀድሞ የኢትዮጵያ ሰራዊት ጉዳይ ላይ አሁን ባለው ሁኔታ ውዥንብሮች አሉ፣ የ image መጠልሸቶች አሉና እዛች ላይ clear የሆነች ነገር ለተመልካቾቻችን ይበሉልንና እንሰነባበት። ይህ ሰራዊት ማን ነበረ? የኢትዮጵያ ሰራዊት ነው? በእርግጥስ የደርግ ሰራዊት ነው? የተነገረው እና የሆነው ታሪክ የተለያየ ስለሆነ የሚሰማውትን ቅድም አንዲት ነገር አስባለሁ ስላሉኝ እስቲ።
የዚህ ነገር victim ኦች ነን። አሁን እዚህ ያለን ሁላችንም እኔ እድሉን አግኝቼ ለእናንተ interview ሰጠሁ እንጂ እዚህ ካሉት መካከል አንዱን ጠርተህ እንደዚህ interview እንዲሰጡ ብትጠይቃቸው እውነቴን ነው የምልህ፣ ይሄንኑ pain ነው የሚነግሩ። የደርግ ሰራዊት የሚለው ነገር እኛ ጋር እንደ ትልቅ ቫይረስ፣ እንደ ትልቅ ህመም ነው የቆየብን። በጣም እርግጠኛ ሆኜ በሙሉ ልብ የምነግርህ እኔ ከቤቴ ከእናቴ ቤት ስወጣ ኢትዮጵያን ለማገልገል ነው እንጂ መንግስቱ ኃይለማርያም ለማገልገል አይደለም። ምናልባት የኔና የመንግስቱ ኃይለማርያም የዓላማ አንድነት አንድ አድርጎ ሊሆን ይችላል። እሱ አገር ወዳድ ነው፣ እኔም አገር ወዳድ ነኝ። እሱ ለኢትዮጵያ ዩኒፎርሙን ለብሷል፣ እኔ ለኢትዮጵያ ዩኒፎርም ለብሻለሁ። ምናልባት የቀድሞ ሰራዊት የሚለው ምናልባት ክብራችንን የሚመጥን ስም ይሆናል እንጂ የግለሰብ ሰራዊት ሲያደርጉን በጣም ታማሚዎች ያመናል። ለምን ስናገለግል የልጅነታችንን school life ኣችንን ያጣነው ለኢትዮጵያ ነው፣ ለማንም አይደለም። እና ምናልባትም ከዚህ በኋላ ይሄን ደርግ ብለው የሚጠሩትን ነገር የሚጠሩት ሰዎችን ባይጠቀሙበት ክብረ ነክም ጭምር ስለሆነ ይሄ ሰራዊት ታሪካዊ አመጣጡ ከአድዋ ጦርነት ይጀምራል። ከአድዋ ጦርነት ወራሪውን የዚያድ ባሬን መንግስት ሞጆ ድረስ ነው ድንበር ያለውን እስከ መመከት፣ ከዛ በኋላ ያለውን ታሪክና ሌላው ነገር የሚመልሰው ስለሆነ ብተወውና ተያያዥነት ታሪክ ያለው ስለሆነ ይሄ ሰራዊት በአጠቃላይ የቀድሞ ክብር ያለው፣ ስም ያለው፣ ለኢትዮጵያ ዋጋ የከፈለ የኢትዮጵያ ሰራዊት ነው እላለሁ በሙሉ ልብ።